አራተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ዛሬ በዚህ በጉለሌ እጽዋት ማዕከል በይፋ ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድራን እንዲሁም ደግሞ የዲፕሎማቲክ ማህበረሰብ አባላት በዚህ በጉለሌ የእጽዋት ማዕከል በመገኘት የአረንጓዴ አሻራ አራተኛውን ዙር የችግኝ ተከላ መርሃ ግብር አስጀምረዋል ማለት ነው። እንግዲህ በችግኝ ተከላ መርሃ ግብሩ ማስጀመሪያ ላይ የግብርና ሚኒስትሩ አቶ ኡመር ሁሴን ባለፉት ሶስት ተከታታይ ዙሮች የችግኝ ተከላ መርሃ ግብር ላይ የተሻሉ ውጤቶች መገኘታቸውን ተናግረዋል። እንግዲህ 2011 ዓመተ ምህረት ላይ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ሲጀመር 4 ቢሊዮን ችግኞችን ለመትከል እቅድ ተይዞ ነበረ። በዛው ዓመት እንደምናስታውሰው 200 ሚሊዮን ችግኞችን በአንድ ጀንበር ለመትከል እቅድ ተይዞ ወደ ስራ ተገብቶ ነበር። በወቅቱ ከ350 ሚሊዮን ችግኞችን በላይ በአንድ ጀንበር መትከል ተችሎ እንደነበር እናስታውሳለን። ከዛ በኋላ ተከታታይ ሁለት የችግኝ ተከላ መርሃ ግብሮች ተካሂደዋል። በዚህም እስካሁን በሶስት ዙር በተተከለው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር 18 ቢሊዮን ችግኞች መተከላቸውን አንስተዋል ማለት ነው። አጠቃላይ የተተከሉት ችግኞች የጽድቀት ምጣኔያቸውም ከ84% በላይ እንደሆነ ተነስቷል። የችግኝ ተከላ መርሃ ግብሩን በይፋ ያስጀመሩት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ትልልቅ ነገሮችን መጀመር ብቻ ሳይሆን መጨረስ እንደምትችል ያሳያችበት ይህ የችግኝ ተከላ መርሃ ግብር አንዱ ነው ብለዋል። እንግዲህ የችግኝ ተከላ መርሃ ግብሩ በ4 ዓመታት በሚቆየው ቆይታ 20 ቢሊዮን ችግኞችን ለመትከል እቅድ ተይዞ ነው ወደ ስራ የተገባው። ነገር ግን በሶስት ዙሮች ብቻ 18 ቢሊዮን ችግኞችን መትከል ተችሏል። ይህ ደግሞ የኢትዮጵያን ስኬት የሚያሳይ ነው ብለዋል። ኢትዮጵያ ውስጥ ከሚደረገው የችግኝ ተከላ መርሃ ግብር ባለፈ ደግሞ የጎረቤት ሀገራትም ከዚህ ገጸ በረከት እንዲካፈሉ ለማድረግ ኢትዮጵያ ችግኞችን ወደ ጎረቤት ሀገራት ልካ እንደነበር እናስታውሳለን። በዘንድሮ ዓመት እንግዲህ 6 ቢሊዮን ችግኞችን ለመትከል ነው እቅድ የተያዘው። ለ6 ቢሊዮን ችግኞችን ለመትከል እንዲቻል ደግሞ 7.6 ቢሊዮን ችግኞች መዘጋጀታቸውን ተገልጿል ማለት ነው። በችግኝ ማስጀመሪያ መርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተሻለ ነገን ለልጆቻችን ለማውረስ ዛሬ ላይ መስራት ይጠበቅብናል ብለዋል። መንግስት ትልልቅ ስራዎችን እየጀመረ ነው፣ ትልልቅ ስራዎችን እየፈጸመ ነው የሚል ሀሳብ አንስተዋል። የአረንጓዴ አሻራ መርሃ ግብሩም በዚህ angle ከችግኝ ተከላ ባለፈ የአካባቢን ስነ ምህዳር ከመቀየር፣ የህዝቦችን ኑሮ ከማሻሻል ጋር ተደምሮ ሊያዝ የሚገባው ነው ብለዋል ማለት ነው። እንግዲህ በችግኝ ተከላ መርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሚኒስትሮቻቸው እስከ መስከረም ድረስ 100 ችግኞችን ለመትከልም አዲስ challenge ጀምረዋል ማለት ነው።